ተመልካቾቻችን፣ አረፋን ከኛ ጋር የተሰኘው ፕሮግራም እየተከታተላችሁ ትገኛላችሁ። አሁን ደግሞ የጨዋታ ሰዓት ነው። በዚህ ጨዋታ እንጠያየቃለን፣ እንቀጣጣለን ማለት ነው። መልካም ቆይታ። ዳዕዋ ወይም ጥሪ ላለፉት ዓመታት ከአንድ ሰዓት በላይ ያህል ስናዳምጥ ኖረናል። አድምጠንም ተምረንበታል። ታዲያ በአንድ ሰዓት ውስጥ የምናገኘውን ዳዕዋ፣ ታሪክ፣ ትምህርት፣ ሀዲስ በ5 ደቂቃ ውስጥ በውብ ቃላት ተቀምሮ ከጆሮ በሚስማማ ዜማ ጋር ተሰድሮ አንድ ላይ ሆኖ ነሺዳ ሆኖ እናዳምጠዋለን። ብዙዎቻችን ሲከፋን ስንደሳ ነሺዶችን እናዳምጣለን። የዛሬ እንግዳዬ የጥበብ ከያኒ እንዲሁም ሙነሺድ ነው። በእርግጠኝነት ብዙዎቻችን ስልካችን ላይ ከ memory ያችን ላይ ስራውን አኑረን በትራንስፖርት አሊያም በባዛር ስራዎቹን አድምጠንለታል። ከፊሎቻችን ደግሞ ሰርጋችንን አድምቀንበታል። የዛሬ እንግዳዬ ወጣቱ ሙንሺድ አሽረፍ ናስር፣ እንኳን በደህና መጣህ።
እንኳን ደህና ቆየህ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነው ኢድ? እንግዲህ ይሄ ሁለት ኮሮና ከገባ ሁለተኛው ኢድ ነውና እንዴት ነው እስቲ ኢድ እያለፈ ያለው አንተ ጋር?
አልሐምዱሊላህ፣ እንግዲህ እየለመድነው ነው። ሁለተኛው ኢድ ነው። የመጀመሪያው ኢድ ትንሽ ከብዶን ነበረ። ይህን ኢድ ደግሞ ከኮሮና ጋር ሆነ ያው ራሳችንን እየጠበቅን በጥሩ ሁኔታ ከቤተሰብ ጋር እያሳለፍን ነው ያለነው። አልሐምዱሊላህ።
ማሻአላህ። አሽረፍ፣ እንግዲህ ብዙ ጊዜ interview ስትሰጥ እመለከታለሁ፣ ብዙዎችንም ተከታትያለሁና እስቲ በግምት ምን ያህል interview ሰጠህ?
ለአንተ ብቻ አንድ 15 አይሆን? ቀልዴ ነው። በጣም ውስን interview ዎች ነው ያደረግኩትኝ። ያው እንደ ጅማሬ በቂ ነው ብዬ አስባለሁ።
ጥሩ፣ እንግዲህ ይህንን የጠየቅኩህ ለምንድን ነው፣ ብዙዎቹን interview ዎች ተከታትያለሁ እንደነገርኩ ስለ ሙነሽድነትህ እንዲሁም ስለ ነሺዳ ነው ብዙዎቹ አንተን interview የሚያደርጉና ዛሬ ለየት ላድርገውና በትወናው መታሃል፣ ብቅ ብለሃል። ስራችን እየተጋፋ ነውና አሽረፍ ናስር ወደ ትወናው ሲመጣ ነሺዳው ሙሉ ለሙሉ እርግፍ አድርጎ ትቶት ነው ወይስ እንዴት ነው? እስቲ እሱን ትንሽ አብራራለን።
እሺ፣ ነሺዳውን እርግፍ አድርጎ ትቶት ነው? እርግፍም አላደረኩም፣ ምንም አላደረኩም። ነሺዳው እንዳለ ነው። ያው አንድ የህይወቴ ክፍል አድርጌ ያዝኩት ስራ ስለሆነ ነሺዳውን መቼም የምተወው ስራ አይደለም። ተውኔቱን ደግሞ በነገር ላይ በጣም የተውኔት አድናቂ ነኝ። ተዋናዮችን መመልከት፣ ስራቸውን ማድነቅ፣ በስራቸው መገረም like የቀን ተቀን ስራዬ ነው። ያው ዙሪያዬ በጣም ብዙ ተዋናዮች ስላሉ እናንተንም ጨምሮ ኮሮና የኮቪድ ህመም ወይም ቫይረስ ከገባ በኋላ ሁሉም ወደ ቤት መግባት ጀምሮ ነበር፣ lockdown ኑ ከተጀመረ በኋላ ማለት ነው። እና ያው እንደምታውቀው የኛ group ለሁለት ተከፍሎ ነበረ። ያው ሶሚቲዩብ በሁለት ተከፍሎ ነበረ። አንድ ሰፈር የተለየናለን፣ አንድ ሰፈር ደግሞ የተለዩ አሉ። ያው ከበሽታው ጋር ስለማንገናኝ ማለት ነው፣ ርቀታችንን ስለምንጠብቅ እና በዛ የተነሳ vine ኦችን ለመስራት ወሰንን። ምክንያቱም አንድ ላይ combine ሆነን የምንሰራቸው ስራዎች ናቸው። ማለት አንድ ላይ combine ተሆኖ የሚሰሩ ስራዎች ነበሩ የተለመዱት። ከዛ በኋላ ስንለያይ ደግሞ ቁጭ ማለቱን አልፈለግነው። ስለዚህ በግዴ እኔ ወደ ትወና መምጣት አለብኝ ማለት ነው። መሰራት ስላለበት፣ መሙላት ስላለበት እንደዛ ብለን ሞከርን። እንግዲህ አዋጣ፣ አልሐምዱሊላህ።
የእኛ ቤት ላይ በጣም የሚገርም ትወና ነው እየተወንክ ያለኸው። ብዙዎችን እያዝናናህ ነው። እኔ ብዙ ጊዜ ትወናን ስተውን ያደግክ ያህል ነው የተሰማኝና የእውነት ሳላደንቅ አላልፍም። ወደ ወሳኝ ጥያቄ እናልፋለን። ይህን ጥያቄ አንዱን ነው የምትመርጠው ወይ ከመረጥክ ቅጣቱ ያልፋል፣ ወደ እኔ ይሆናል ቅጣቱ። ካልመረጥክ ደግሞ ቃሪያህን ትበላለህ ማለት ነው።
እሺ፣ በነገር ላይ ጂቢ በጣም የጨጓራ በሽተኛ ነኝ እና እዝነት ብታደርግልኝ።
ምንም ማድረግ አይቻልም። እንግዲህ ወደ ወሳኝ ጥያቄያችን ነው የምንገባው።
ሲመጣ ያልበሰለ ሙዝ መስሎኝ ነበር መጀመሪያ።
ወፈር ወፈር አለ እያልክ ነው። ይሄ እንግዲህ ቀለል የሚቀልህ ይመስለኛል። እኔን ገና ካሁኑ ልታቃጥለኝ ይመስለኛል። እሺ አሽረፍ፣ ከነሺዳና ከትወና የቱን ትመርጣለህ?
ነሺዳ፣ obviously ነሺዳ እመርጣለሁ።
ኧረ አሽረፍ ግድ የለህም።
ወላሂ ቢስሚላህ፣ ነሺዳ እንመርጣለሁ።
ብላ፣ ይጣፍጣል እኮ።
እሺ እሺ እሺ። እንደዛ ከሆነ እኔም እየተቃጠልኩኝ ዝም ከምንድን በዛው ማንጎራጎር ቢያንስ
ከተቃጠልኩ በኋላ ማስተካከያ ይሆናል ብላና እንዴ soundtrack ሁሉ አለው ክርር።
በጣም የሚያቃጥል። እንኳን ደስ አለህ።
ብላ አብሽር አለች ትንሽ።
ውሃ ያብሳል ይባላል፣ ግን ልሞክረው።
ተንቀጠቀጥኩ እኮ፣ እኔ አልበላም። እንትኑ አይን ድረስ ይመጣል ታውቃለህ።
ተመልካቾች የእውነት በጣም ቃሪያው የሚያቃጥለው።
የተመቸ ነው የሚመስለው ግን አጣጣምኩ።
ቶሎ ቶሎ ልጨርሰው ብዬ እኮ ነው።
ብላ ብላ አብሽር። አልቋል።
በስራ ነስጣ መልማሽፍ። በቀጣይ ያሉትን ግን እንደው ላቅልልህ ብዬ ነው እንጂ ቀጣይ ያሉትን ጥያቄዎች የምትመልሳቸው አይመስለኝም። አለበለዚያ ጥል የሚሆነው ከፕሮዲሰሮች ጋር ነው ማለት ነው። እኔ እንድቀጣ ፈልገው ነው ማለት ነው።
ወደ ጥያቄ ነው የምንገባው ቀጣይ።
አዎ ተናድጃለሁ። የመጀመሪያውን እኔ በመብላቴ አመግዙ
አላህን ፍራ።
ለመቃጠል ተዘጋጃችሁ። እሺ አሹዬ፣
ውይ
እንግዲህ ብዙ ማዲዎች ታውቃለህ አይደለ? እንግዲህ ሁለት ማዲ እጠራልሃለሁ። ከነዛ ማዲ አንዱን ትመርጣለህ ማለት ነው።
እመርጣለሁ።
ማለት ታደንቃለህ።
አዎ።
እርግጠኛ ነው?
አዎ፣ ማደንቃቸው ስላሉ ከጠራሃቸው ውስጥ አንዱን ከአንዱ እንትን ይችላል።
ከማዲ ማህፉዝ እና ከማዲ ኢድሪስ።
የእድሪስ በጣም ድምፁ ደስ ይላል።
በጣም ደስ ይላል።
ግን personally ካለው commitment ም ከምንም ከምንም በቃ ከሁሉ ነገሩ በቃ ሳየው ራሱ ደስ የሚለኝ አብሬው 5 ቀን ራሱ ያለማቋረጥ መቀመጥ የማይሰለቸኝ ማዲህ።
ማዲህ ነው። ማህፉዝ።
ማህፉዜን ነው። ማፊ በጣም ምርጥ ሰው ነው። በጣም ነው የምወደው እና እንደ ማዲህም እንደ መንዙሞቹ ታሪካቸው ምናምን ደስ ስለሚል እሱ ነው የምመርጠው። በጣም አሪፍ ልጅ ነው።
ማንን?
ማህፉዜን።
መረጥክ? በቃ።
አዎ።
አነስ የሚል የለም። እስኪ ቢያንስ በነሽዳ እያንጎራጎርክ አግዘኝ ቢያንስ አንድ ነሽዳ።
ምን ላንጎራጉርልህ?
እኔ የምወድልህን ስራ ታውቀዋለህ።
ያኔ አሁን ከሚሰማኝ feeling አንጻር አንድ ነሺዳ አለ። የኔ የራሴ ነሺዳ ግን አይደለም። አሁን ውስጤ ካለው ነገር አንዱ ፈራሁ እኔስ ፈራሁ የሚለው ነሺዳ በጣም እየተመላለሰብኝ ነው።
እስኪ ምንድን ነው እስኪ ለምሳሌ?
ካበላልህም ከጥያቄውም አንጻር።
ይቅር ነገር።
የተመቸ ነው የሚመስለው። አሁን ፍራሱ ነው መሰለኝ።
አይደለም፣ በጣም የሚያቃጥሉና ቶሎ ለመጨረስ ነው የምትሯሯጠው የግድ ማለት ነው። ካቆየው የባሰ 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 ነው የሚሆኑና አሸፍ አልተቻልኩም ወላሂ። እንኳን አደረሳችሁ ተመልካቾች። በቤታችሁ ሆናችሁ በዚህ ፕሮግራም እየተዝናናችሁ እንደሆነ ተስፋ አደርጋለሁ። በእኔም እየተዝናናችሁ እንደሆነ ተስፋ አደርጋለሁ። እባካችሁ ድጋፋችሁን ለኔ ያደርጉ።
لبيك لا شريك لك።
ውድ የዛውያ ቲቪ ተመልካቾቻችን፣ እየተከታተላችሁት ያላችሁት አረፋን ከኛ ጋር የተሰኘው ፕሮግራም ነው። ቤታችሁ ሆናችሁ ኢድን ብትን እያላችሁ እያሳለፋችሁ እንደሆነ ተስፋ አደርጋለሁ። አሽረፍ፣ በዚህ አጋጣሚ እንኳን አደረሳችሁ ማለት የምፈልገው ካለ?
እሺ፣ ብስሚላህ። ለመላው እስልምና እምነት ተከታይ እንኳን ለ1441ኛው ዓመተ ሂጅራ የኢደል አድሓ አረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንዲሁም ለቤተሰቦቼ፣ ለውዷ እናቴ፣ በውጭ ሀገር ለምትገኘው እህቴ፣ እንዲሁም አባቴ፣ እህቴን ከነ ባለቤቷ እንኳን አደረሳችሁ ማለት እፈልጋለሁ። እንዲሁም የቀለም ሚዲያ አባላትን በሙሉ ካሜራማኖችን፣ ኤዲተሮችን፣ ዳይሬክተሩን ጨምሮ አንተንም ጨምሮ እንኳን አደረሳችሁ ማለት እወዳለሁ።
እንኳን አብሮ አደረሰን። እናመሰግናለን አሽረፍ። ወደ ወሳኝ ጥያቄ እንግባ። እኔም ተረጋግቻለሁ። አንተንም መቅጣት በጣም ፈልጌያለሁ።
እንግዲህ አሁን ደግሞ ቅድም ማዲዎቹ ላይ ነው የሄድነው። አሁን ደግሞ አንጋፋ ወደሆኑ ሙንሺዶች ነው የምንሄደው። ከሙንሺድ መሐመድ አወል ሳላ እና ከሙንሺድ ነስሩ ኸድር፣ እንግዲህ ሁለቱም በጣም የምናደንቃቸው የምናከብራቸው ሙንሺዶች ናቸውና እስቲ ከሁለቱ ማንን ትመርጣለህ?
በጣም ከባድ ጥያቄ ነው። በጣም ሁለቱንም ማለት ነው በጣም የምወዳቸው አንጋፋ ሙንሺዶች ናቸው፣ ትላልቆች ናቸው። ያው ለእኛም መንገድ የከፈቱልን ሙንሺዶች ናቸው።
ትክክል።
ግን ቢሆንም
እና ምን
ቢሆንም እነሱ ከሚቀየሙኝ ቃሪያ በበላይ ይሻለኛል ለማለት ይከብዳል።
ደስ እያለ
ሙንሺድ ነስሩ ኸድርን በጣም ነው የምወደው። መሐመድ አወል ሳላንም በጣም ነው የምወደው።
ስለዚህ እኔ ደግሞ አንተም በጣም እወድሃለሁ።
ቢስሚላህ።
ሀያ ቢስሚላህ ሳትጀምረው
ቢስሚላህ።
አይ አያቃጥልም።
ልድገም።
ቀለል አለች መሰለኝ። ቃሪያ ላይ እንዴት ነህ? አሪፍ ነው መሰለኝ። ኧረ በሶስት ዙር ያቃጥላል።
لبيك لا
ወሳኝ ጥያቄ ወደ ሁለተኛው እንሂድና ድጋሚ ባቃጥልህ ደስ ይለኛል። እሺ ኦ ባልደረቦች ናቸው።
አይሆንም፣ አልጠየቅም። ፕሮዲውሰሮች አልጠየቅም።
እኔ የተቃጠልኳትን በተደጋጋሚ የተቃጠልኩትን እንግዲህ ትቃጠል ይመስለኛል። ሁለት በጣም ጎበዝ ትወና የሚተውኑ ጓደኞች አሉክ። በጣም by the way በነገራችን ላይ እኔ ስጠራቸው ከአሁኑ እንደማደንቃቸው በዚሁ አጋጣሚ ልንገርህ። ከፉአድ ጀማል እና ከጫላ አወል ማንን ታደንቃለህ? ማንን ትመርጣለህ?
እኔ እመርጣለሁ ፉአድ ጀማል እና ጫላ አወልን። ቃሪያ ከመብላት ብመርጥ ይሻለኛል።
እሺ ብዙ አታስብ።
እንዴት አድርገህ ታወዳድራቸዋለህ? ሁለቱም የራሳቸው ማለት ነው። ይሄ የሌለው quality አለው፣ ይሄ ደግሞ ይሄ የሌለው quality አለው።
ትክክል። ለዛ ነው እኮ ያመጣኋቸው ሁለቱን።
በጣም በነገር ላይ ጫላ ስትል ጫላ ብዙ ጊዜ ቀረጻ ላይ ሆነ ከተሰጠው script ውጪ በሚያደርጋቸው በሚያመጣቸውን ወሬዎች crew እንዳለ ይስቃል እና የእሱ ቀረጻ ሶስት አራቴ ነው የሚቀረጸው እንደ አዲስ cut የተደረገ ማለት ነው።
ድንገት
ፉአዴ ደግሞ ልክ ቀረጻ ላይ ሲገባ የምታውቀው script ማለት የምታውቀው script ሆኖ ገና ፊቱን ስታየው አትችልም፣ ትለቀዋለህ።
ሌላ
ሳቀን ማለት ነው። ገና አይደለም እና አብሮት የሚሰራ ሰው ካሜራማኖች ይስቃሉ፣ አፋቸውን አፍነው ነው እንትን የሚሉት።
ስለዚህ እንግዲህ
የቃሪያ መብላት የሰበብ በመሆናችሁ በጣም
በጣም ደስ እያለኝ ነው እንግዲህ ሳበላ።
ጭንቅላቴ ላይ ደረሰ እኮ። ሽሮ ነገር እንኳን የለም።
ምንም ነገር።
በአረፋ ሽሮ የለም። ክትፎ ክትፎ ነገር እሺ።
የእኔ ክትፎ ይኸው ቃሪያ ክትፎ ነው እንግዲህ ያዘጋጀሁልህ። እያጣጣምኩ እንግዲህ። አቃጥል።
በአፍንጫ የመጣው።
እንግዲህ ተመልካቾቻችን እየተከታተላችሁ ያላችሁት አረፋን ከኛ ጋር የተሰኘው ፕሮግራማችን ነው።
በዚህ ነው የሚገባው፣ ወደዚህ ለምን ይመጣል?
لبيك اللهم لبيك لبيك لا شريك لك።
ተመልካቾቻችን ይህ ፕሮግራም ቀለም ሚዲያ ከዛውያ ቲቪ ጋር በመተባበር ወደ እናንተ እያዘጋጀላችሁ የሚገኘው አረፋን ከኛ ጋር ፕሮግራም ነው። በፕሮግራሙ ዘና እያላችሁ እንደሆነ ተስፋ እናደርጋለን። እንግዲህ አሽረፍ ስራዎችን ብዙ ስራዎችን አድምጫለሁ። ኢንሻላህ የሚለውንም ስራ እያዳመጥኩት ክሊፑንም እያየሁት ነበርና በጣም ቆንጆ ነው። ግጥም ላይ ተሳትፋል እሱ ላይ ሌሎችም እንዲህ ያልወጡ ስራዎች አሉ። የወጡትም ላይ በግጥም ተሳትፋልና አንድ ሙንሺድ ግጥም ላይ መሳተፉ የሚያቀልለት ነገር እስኪ።
ብስሚላህ፣ ግጥም ላይ መሳተፍ የሚያቀልህ ነገር አንድ ከሰው ትከሻ ላይ መውረድ ነው አንድ። ሁለተኛው የምትፈልገውን ሀሳብ፣ አእምሮ ላይ ያለውን ሀሳብ በራስህ አንደበት ስትገልጸው more የተሻለ ነው። ብዙ ጊዜ ገጣሚያንና ሙነሺዶች በመሀል አይግባቡም። ለምን ይሄንን ቃላትን ልክ አላልክልኝም ወይ ይሄንን እንዳላልክልኝም ይባባላሉ ብዙ ጊዜ ማለት ነው።
ግጥሙን ስትጽፈው የሚሰማ ስሜት አለ።
አዎ፣ የሚመጣልህ
ለሱ የሚመጥን ዜማ ደግሞ ለማዘጋጀት ይበልጥ ምቹ ይሆንልሃል ማለት ነው።
አላህ ብሎ ለዛሬ አድርሶናል፣ ኢድን ከቤተሰብ ጋርም ሆነናል። ሐዘን ጭንቀት ፊታችን ሳይሞላው ደስታ ብቻ ወላህን ይዘናል አስውቦናል በእስልምና። አላህ አላህ ያ ረበና ኢዱን ሰዒድ, let's enjoy this happy day, ኢድ ሙባረክ, come on, let's celebrate ይላል። እንግሊዝኛ፣ አረብኛና አማርኛ ነው የተቀላቀለበት።
ማሻአላህ፣ በጣም ደስ ይላል። ብዙ የኢድ ነሺዶች የሉንም እና እናንተ ላይ ማለት ኃላፊነቱ ወደ እናንተ የሚመጣ ነው የሚሆነው። አንተ እንግዲህ ኃላፊነትህን ተወጥተሃል በተወሰነ መልኩ። ብዙ ኢድ እንዲሸቱን የሚያደርጉ ነሺዶች ወደፊት እንደምታመርትልን ተስፋ እናደርጋለን። አሹዬ፣ ወደ ወሳኝ ጥያቄ መጨረሻ እንሂድ። ዝግጁ?
ዝግጁ።
መልካም። እንግዲህ ይሄ ወሳኝ ጥያቄ ነው ብዬ አስባለሁ። አላገባህም እና
አልሐምዱሊላህ፣ እንግዲህ አላህ እስኪሰጠን ድረስ ዱዓ እናደርጋለን ሌሊት እየተነሳን።
ልታገባ ነው ብለን እናስብና እናትህ በጣም የወደደቻት ልትድርህ ያዘጋጀችልህ አለ። ከእናታችሁ ጋር ያለውን relation በጣም ነው የማውቀውና በጣም እናትህ እንደምትወድ በዚሁ አጋጣሚ መግለጽ እወዳለሁ። እናትህ በጣም የምትወዳት ያዘጋጀችልህ ለትዳር ሴት አለች እና አንተ ደግሞ በጣም የወደድካት ልጅ አለች። የቷን ታገባለህ?
ለዚች ትንሽ ነገር ብዬ ከእናቴ ቃል በታሪክ አልወጣም። እናቴ የወደደቻት እናቴ የኔን ባህሪ ስለምታውቀው ነው።
አሽረፍ አዝማሚያ አላማረኝም።
እና ምን ለማለት ፈልጌ ቃሪያውን ልበላልህ እችላለሁ፣ ግን እናቴ ያመጣችልኝ ነው የማገባው። ቃሪያውን ልካፈል እችላለሁ፣ ግድ የለም ወንድም።
ስለዚህ የእናትህን መረጥክ።
አዎ፣ ያው ካላመጣችልኝ ግን በራሴ አገባለሁ። ቆሜ እቀራለሁ ማለት አይደለም። ትን እንዳይል።
እሺ።
ወይ
ኢድ እንዴት ነው?
አልሐምዱሊላህ። ሆዴን በቃሪያ ሞልተው ቤት ምን እንደምበላ አላውቅም።
በጣም የሚያቃጥለው።
ለምን እየነከርክ አትበላም? እንደዚህ አሁን ስትበላው እየተሳቀቅኩ መጣሁ ስለማውቀው ስሜት።
لبيك اللهم لبيك لبيك لا شريك لك።
እንግዲህ ወሳኝ ጥያቄያችንም አልቋል። አሹ፣ ፕሮግራማችንም እየተጠናቀቀ ይገኛል። ከመሰነባበታችን በፊት ግን እንዴት ነው መንዙማ ትላለህ እንዴ?
ለራሴ?
ለራስህ?
አዎ፣ ለራሴ እላለሁ፣ አንጎራጉራለሁ። እንደ like ለ public ወይም ለህዝብ ማዳረሱ ላይ ግን ያው ትንሽ አልበቃሁም፣ ገና ነኝ ብዬ ነው የማስበው። በማለት ከድምፅ ወይም ከሌላው አንጻር ሳይሆን መንዙማ ስንል ምን መሰለህ፣ base መሰረት ነው። እኔ የማስበው ለእኔ መንዙማ like እንደ መሰረት፣ አንድ ቤት ሲሰራ መሰረት አስፈልገዋል። ከመሰረቱ ነው መንዙማ።
አዲስ ከወጣው መንዙማ በጣም ተወዳጅነትን አትርፏል። አልፊ ሰላት የሚለውን እሱን እንድትልል።
ማዲህ ፉአድ የሰራው መንዙማ በጣም ከመውደድ የተነሳ ግጥሙን በስልክ ጽፌ ይዤው ነበረ። ቢስሚላህ። ገለታ ይድረሰው ሩህ ላነገሰው
ነቢ።
ከተውሂድ ጅረት ላይ ለእኛ እንዳፈሰሰው ከውኑ ለእርሱ ላንቱ በርፍኙ ደገሰው።
ነቢ ነቢ
አልፎ አልፎ ዘልቆ ለእኛ ወረሰው።
ነቢ
የራህመቱ መርጊያ ከውናቱ የረጋው የነቢ ሱርፋኖች የራህመት መፍለቂያው ለእነርሱ የሾማቸው ሰታቸው ካደጋው ለስሙ ሸክረው ተገኙ ከሊቃው ጨለማውን ራስ ሽበት እስኪያፈጋው ጉልበታቸው አልቆ መሬት እስኪያድኸው ፈርጣማው ጡንቻቸው ከአለት የጠናው የእርጅና ኩታት እስኪያሸበሽበው
ነቢ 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 ነቢ።
لبيك لبيك لا شريك።
ውድ የዛውያ ቲቪ ተመልካቾቻችን፣ የአረፋን ከኛ ጋር ፕሮግራም ይህንን ይመስል ነበር። ከተወዳጁ ሙንሺድ አሽረፍ ናስር ጋር ያደረግነው ቆይታ ይህንን ይመስል ነበረ። አሽረፍ፣ በሌላ ጊዜ እስክንገናኝ ድረስ በጣም አመሰግናለሁ። አክብረኝ እዚህ ስቱዲዮ ድረስ ስለመጣ ሹክረን። ውድ ተመልካቾቻችን፣ ከቀሪ የዛውያ የበዓል ፕሮግራሞች ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።